السلام عليكم ورحمة الله وبركاته። እና የተከበራችሁ የእሙ ቢላል YouTube channel ቤተሰቦች እንዴት ናችሁልን? الحمد لله رب العالمين ከኔ ጋር ሁሉ ሰላም ነው። ኢንሻአላህ ደግሞ ዛሬ የማሳያችሁ የሸቀጣ ሸቀጥ ቦታ ነው። ኢንሻአላህ ያው ከነ ጊዜያዊ ዋጋው ማለት ነው። አብራችሁ ሁኑ። መጀመሪያ እንግዲህ ከዘይት ነው የምጀምረው። ምክንያቱም አብዛኞቻችን ያው የዘይት መጨመር ራሳችንን መጥቶና ቢሆንም እንግዲህ ይሁን ያው ይኖራል እንደ ጊዜው እንደ ሁኔታው ማለት ነው። ኢንሻአላህ ይሄ 5 ሊትር ፈሳሽ ዘይት ነው። ከነዋጋው ነው የምትነግረኝ፣ ከነ መጨረሻ የሚሸጠው።
5 ሊትር 1000 ብር።
1000 ብር ማለት ነው። 5 ሊትር ነው 1000 ብር። ጁስ ደግሞ ያው ማንጎ ነው አብዛኛውን ያለው። ያው እንግዲህ እንደ ሌላ ቦታ የተለያየ የለም። የእነሱ ዋጋቸው ስንት ነው?
እሷ ለምሳሌ 30 ብር።
30 ብር። ስንት ሊትር ነው? ግማሽ ሊትር ነው?
ግማሽ ሊትር።
ግማሽ ሊትር 30 ብር ማለት ነው። ይሄ ደግሞ 70 ብር።
70 ብር።
1 ሊትር 1.3 ሊትር ነው፣ 70 ብር ማለት ነው።
1.3።
እነዚህ 10 ብር ነው።
እነሱ 15 ብር።
15 ብር በእነዚህ ማለት ነው። ይሄ ደግሞ ላርጎ ነው፣ ልብስ ማጠቢያ ላርጎ ነው። 5.55 ይባላል። በሳሙናም አለ። አሪፍ ነው ለልብስ ማጠቢያ ፈሳሽ ሳሙና ነው ማለት ነው። 1 ሊትር ነው።
እሱ 80 90 ብር።
90 ብር ማለት ነው። ይቺ በተመጣጣኝ ዋጋ ነው። አንዳንድ ቦታ 100 ብር ይላሉ ማለት ነው። ግን ያው ይለያያል እንደ ቦታው እንደ ሁሉም። በሎና ደግሞ ነፍ ነው እዚህ ከፈለጋችሁ ለማንኛውም ነገር እንዴት ነው እዚህ በእያንዳንዱ ሂሳብ ነው የሚሸጠው?
በእያንዳንዱ ሂሳብ ይሸጣል። እንደገና በእኛ ዞሮ ዞሮ ማነው እያከፋፈሉ ስለሆነ በባጓ።
እሺ፣ ለምሳሌ እቺ ባጓ ስንት ናት?
250 ብር።
250 ብር ማለት ነው። ስንት ፍሬ ነው የምትይዘው?
100 ፍሬ እዛ 100 piece ይላል።
ነው። አዎ፣ እሺ። ቀጣይ ደግሞ ውሃ ነው። ውሃ በሌትር ማለት ለምሳሌ ስንት ሊትር ነው?
እሱ ለምሳሌ 2 ሊትር ነው። በነጠላ ሲሸጥ 25 ብር ነው።
25።
በደርዘን ደግሞ ሲሸጥ 250 ብር ነው።
250 ብር በደርዘን፣ በሊትር 25 ብር፣ 2 ሊትር ነው 25 ብር ማለት ነው።
ሰበረች ሰቃ።
አይ ችግር የለም፣ በኋላ ይስተካከላል። እዚህ ደግሞ የእቃ ማጠቢያ ሽቦ አለ። ይሄም በየነጠላዋን ትሸጣላችሁ?
ነጠላዋ ስትሸጥ አንዷ 10 ብር ናት።
አንዱ 10 ብር።
አዎ፣ እኛ ስናከፋፍለው ደግሞ ሙሉ 12ቱ 75 ብር ነው።
ሙሉ 12 ብር፣ አንዷ 10 ብር ማለት ነው። ይሄ ደግሞ እንግዲህ ማጂ ነው። ማጂ የዶሮ መረቅ ይሄ ደርዘኑ ነው። ያው ማጂ ሀገራችንም አለ፣ በፈለጋችሁት አይነት መግዛት ትችላላችሁ። ይሄ ለምሳሌ እንደዚህ ስንት ነው?
አንዱ በፍሬ 3 ብር ነው። እኛ ስናከፋፍለው በእንደሱ ዝም ብሎ ፓኬቱን 275 ብር።
275 ብር እንደዚህ እንዳለ ፓኬቱን፣ አንዷ ፍሬ ደግሞ 3 ብር ማለት ነው። እዚህ ጋር ደግሞ ፈሳሽ ቅባት ናቸው። ያው ለፀጉር አሪፍ ናቸው። Olive oil ናቸው። ስንት ናት አንዷ ፍሬ?
በዚች 50 ብር።
50 ብር አንዷ ማለት ነው። ግን ለፀጉር አሪፍ ናቸው። እነዚህ ሳይሆን ዋጋቸው?
እነዚህ ደግሞ 55 ብር።
55 ብር ማለት ነው። ለምሳሌ እንደዚህ ያለ
አሁን ይሄ 55 ሲባዛ በ12 ሲሆን 400 408 እንደዛ ነው።
400 ምናምን ብር ማለት ነው። ምክንያቱም ስድስት ፍሬ ነው። ስድስቱ ፍሬ
12 12 ሲባዛ በ55 660።
እዚህም ብዙ አይነት የፀጉር ቅባት አለ ማለት ነው። ካሳያችሁ እንግዲህ ማን ዛላሽ ነው።
ዛላሽ በነጩ ይባላል።
በነጩ አቮካዶ ነው። ያው አቮካዶ ሁላችንም እንደምናውቀው ለፀጉር አሪፍ አሪፍ ነው ማለት ነው። ይህን ይመስላል። ቀጣይ ደግሞ እስኪ ከረሜላ እንግዲህ እርግጠኛ ነኝ
ኧረ ቢስሚላ ጉንፋን አይደለም።
ብዙዎቻችሁ የዚህ የከረሜላ ትውስታ አለባችሁ ማለት ነው። እስኪ እናንተ ይሄ ከረሜላ ስንት ነበር ስትገዙ? እኔ የአስር ሁለት በነበረበት ሰዓት ነው ገዝቼ የበላሁት። አሁን ግን አንዷ ስንት ናት?
አንዷ 1 ብር ነው።
አንዷ 1 ብር ማለት ነው። ያው በ10 ብር 10 ከረሜላ ስትገዙ ያጠግባችኋል ማለት ነው። አብሽሩ። ይሄን ይመስላል። ይሄ ደግሞ wiper ነው። ያው ለህፃን ልጅ አረብ ሀገር አብዛኞቻችን እናውቀዋለን። አሪፍ ነገር ነው። አልሐምዱሊላህ ሀገራችን ነፍ ነው ማለት ነው። አንዷ ስንት ናት?
እሱ እቺ 70 ብር።
70 ብር ማለት ነው። አሪፍ ነው። 70 ብር wiper ነው ማለት ነው። ይሄ ደግሞ ባምበርስ ነው። ይሄ ባምበርስ በነገራችን ላይ በጣም አሪፍ ባምበርስ ነው። እኔ ለልጄ የምጠቀመው ነው። ዋጋው ስንት ነው?
ይሄ እንዳለ 300 ማነው 360 ብር።
360 ብር፣ 36 ሀበ ነው። 36 ፍሬ ነው። 360 ብር። አንዷ በ10 ብር ሂሳብ ማለት ነው።
10 ብር ከምናምን ነው። ከዛ በላይ ነው።
ማለት ነው። ያው በዚህ መልኩ ዋጋው ማለት ነው። ያው ደብተርም አሁን እንኳን እንግዲህ ትምህርት እየዘጋ ነው፣ ግን እንግዲህ መስከረም ሲመጣ ደግሞ ያው ሊጨምርም ሊቀንስም ይችላል። ለዛው ግን ጊዜያዊ ዋጋው ስንት ነው?
ደብተር አሁን በነጠላ 40 ብር፣ በደርዘን 37 ብር።
ይሄ ባለ 50 ነው። ባለ 50 ነው፣ 40 ብር ማለት ነው። እዚህ ጋር ደግሞ ምንድን ነው?
ኮስተር።
ካስተር እንትን አዎ።
Okay፣ ስንት ነው ይሄ?
አሁን ይሄ 300 ብር።
300 ብር ማለት ነው። 7 ሊትር ነው ይላል።
ኬክ እና እንትን የሚሰራበት ማለት ነው።
ብርሃን በትንሹ ይባላል። እሱ አንድ በፍሬ ሲሸጥ 40 ብር ነው። በደርዘን ሲሸጥ 40 412።
412 ብር ማለት ነው። ያው በደንብ እንዲታያችሁ አሁን ደግሞ በደንብ የምላሳያችሁ ኢንዶሚ፣ የኢንዶሚ ወዳጆች ይኸውላችሁ ኢንዶሚ ኢንዶሚ መዳም ቤት ብቻ እንዳይመስላችሁ ያለው ሀገራችንም ነፍ ነው። በቢጫ color ነበረ የለም እዚህ ሁለት አይነት ነው ያለው በነገራችን ላይ።
የዶሮና የአትክልት ይባላል።
የዶሮና የአትክልት ነው።
ይሄ ተወዳጁ
ይሄ አትክልት ነው። በጣም የሚጣፍጠውን የራሴ ብዙ ጊዜ ሞክሬዋለሁኝ። ቢጫም አለ፣ እሱ ለጊዜው ስለሌለ ነው። ዋጋው ስንት ነው አንዱ?
አንዱ 25 ብር። ይሄ በትልቁ ነው።
25 ብር ነው፣ ግን በትልቁ ነው። አንዲ በትንሽ አንዲ በትልቅ ነው ያለው። በትልቁ 25 ብር፣ በትንሿስ?
20 ብር።
በትንሿ ደግሞ 20 ብር ነው ማለት ነው። ይሄን ይመስላል እንግዲህ ያው ሱቁ ሸቀጣ ሸቀጡ ይሄ ነው። ኢንሻአላህ እዛ ደግሞ ምንድን ነው ይሄ ሞዴልስ መሰለኝ አይደል?
አይ እሱ እንትን ነው።
ምንድን ነው?
ያው ፓምፐርስ ነው።
ፓምፐርስ ነው የህፃናት ነው።
ሞዴልስ ከፈለግሽ ያው ከስር ያለው።
የት ጋር ነው ይሄ ነው? እሺ ሲላሳያችሁ ሀገራችን ላይ ያለ ለምሳሌ ያትና ይቺ ስንት ናት?
አሁን ይቺ በእንደዚህ በነጠላዋ ስትሸጥ 40 ብር ናት።
40 ብር ማለት ነው። Okay፣ በደርዘንስ?
በደርዘን እንግዲህ 40 ብር ሲባዛ በ12 ማለት ነው።
በ12 ማለት ነው። አባዙት በዚህ መልኩ ነው ማለት ነው። እዚህ ጋር ምንድን ነው ይሄ? ከረሜላ ቸኮሌት፣ የሀገራችንም ቸኮሌት አለ፣ ሀለዋ ነው።
ሀለዋ።
እንግዲህ ለአረፋ ለኢድ ማነው? አዎ ለአረፋ ለቤተሰብ ለእንግዳ ሲመጣ መቀበያ surprise ማድረግ ከፈለጋችሁ አለላችሁ ማለት ነው። ስንት ነው አሁን ይሄ እንደዚህ እንዳለ ማለት ነው?
ይሄ 100 ብር።
100 ብር እንዳለ ስንት ሀበ ነው የሚይዘው ይናገራል።
piece።
100 piece ነው የሚይዘው፣ 100 ብር ማለት ነው። አሪፍ ነው። ከእንትኑ አንጻር ስታይ 100 ብር በጣም አሪፍ ነገር ነው ማለት ነው። ይሄን ይመስላል። እዚህ ጋር ምንድን ነው ይሄ?
ይሄ የተለያየ ይሄ ቤቢ ኮላ ይባላል። ብጥባጥ ነው።
ያው እንደ ጁዝ ወይም ደግሞ በፊት እንደምናውቀው ስኳር ድብ እንደሚባለው ግን የተለያየ አይነት ነው። አንድ አይነት አይደለም። የተለያየ አይነት ይሄን እየተበጠበጠ እንግዲህ ሲመጣ ይቀርባል ማለት ነው። ባናና ማስቲካም ደግሞ ይሄውላችሁ አለላችሁ በየአይነት። ባናና ስንት ገብቷል ግን? አንደኛ አንዷ ፍሬ ስንት ናት?
አንዷ ፍሬ 3 ብርም ነው፣ 2 ብር ከ50ም ነው።
Okay ያለው ደረጃ ማለት ነው።
አዎ ኦሬዮን አንደኛ የሚባለው ማለት ነው።
እዚህ ደግሞ ክብሪት ነው ያለው። ክብሪት በደርዘን or በእንትን በነጠላ?
በደርዘንም 30 ብር ገብቷል።
Okay።
በነጠላ 3 ብር ገብቷል።
በነጠላ 3 ብር፣ በደርዘን 30 ብር ማለት ነው። ይሄን ይመስላል። ይሄውላችሁ እንግዲህ ያላሳየኋችሁ ምን አለ ሎሽኖች አሉ እዚህ። የሎሽኖቹ ያቸውና በየአይነት ናቸው። ዛላሽ ነው ሎሽን ናቸው። አዎ body lotion ናቸው። አንዷ ስንት ናት? አንዷ ፍሬ?
በዚች አሁን 22 ብር።
22 ብር ማለት ነው። Okay፣ ቅባቶቹ እነዚህ አቮካዶ ናቸው። ስንት ናት አንዷ?
አቮካዶዋ በአንዷ 40 ብር።
አንዷ 40 ብር።
አዎ።
በጣም አሪፍ ነው። እንግዲህ ያው እንደምታዩት ነው። ሌላ ያላሳየኋችሁ ምን አለ? ምንም የለም። እንግዲህ ይሄን ይመስላል ኢንሻአላህ።
እና ማንኛውም ነገር አለ። ሩዝም
ሩዝም አለ፣ ዱቄትም አለ። እስኪ ለምሳሌ በኪሎ እንንገራቸው። ዱቄት ኪሎ ስንት ነው?
ኪሎ 65 ብር።
ኪሎ 65 ብር ዱቄት ማለት ነው። ፈርኖ ዱቄት።
በኬሻ ደግሞ በኬሻ ደግሞ በ50 ኪሎ 2650፣ 2700ም አለ። ከዛ በ10 ኪሎ እና በ25 ኪሎ ደግሞ እንደ እንትኑ
እንደ ደረጃው ማለት ነው።
የ800 ብርም አለ፣ የ500 ምናምን ብር አለ።
ይሄን ይመስላል እንግዲህ። ፓስታ አለላችሁ። ፓስታ ይኸው ፓስታ ስንት ነው አንዱ?
አንዱ እሽግ 40 ብር።
አንዱ 40 ብር ማለት ነው። ያው እንግዲህ ሀገራችን ከጊዜ ወደ ጊዜ እየጨመረ ቢሆንም ብቻ አልሐምዱሊላህ ዋናው ነገር ሰላም ነው። ሶፍት ደግሞ ያው በጥቅል አለ። ይቺ ለምሳሌ ስንት ናት?
ይሄ 30 ብር።
30 ብር አንዷ ጥቅል ማለት ነው። አሪፍ ነው። ለማንኛውም ነገር ያገለግላል ማለት ነው። ኢንሻአላህ ይሄን ይመስላል እንግዲህ።
ወለ ምናምን በጣም ሁሉ ነገር
በየአይነት አለላችሁ። ሳሙና የሚውዝ አለ። አሹ ሳሙና ስንት ገብቷል? አሹ ሳሙና?
አሹ ሳሙና በነጠላው አሁን ይሄ 45 ብር ነው። በደርዘን እና በካርቶን ሲሸጥ ከ38 እስከ 40 ብር ነው።
ከ38 እስከ 40 ብር ማለት ነው። ይሄን ይመስላል እንግዲህ ኢንሻአላህ የፈለጋችሁትን።
ይሄም 555
ይሄ 555 ነው። ስንት ነው?
ይሄ 555 40 ብር ነው በደርዘን።
40 ብር ማለት ነው።
በነጠላው 45
ስካይም 45 ብር ነው አይደል?
40 ስካይም 45 ብር ነው። ሰንላይትም ይሄኛው ለምሳሌ 33 ብር ነው። እነዚህ ደግሞ በትናንሾቹ ናቸው 25 ብር ናቸው። እና የተለያዩ ገላ ሳሙናዎችም አሉ።
አለላችሁ እዚህ ጋር በእነዚህም አለ የገላ ሳሙና ያው ሽር ማለት ነው ኢንሻአላህ እንግዲህ አብሽሩልን። ይሄን ይመስላል። የፈለጋችሁትን ማዘዝ ወይም ደግሞ መታችሁ መግዛት ትችላላችሁ። ኢንሻአላህ ቁጥሩ ሁሉም ውጭ ላይ ያለ ይቀመጥላችኋል። ሁሉም ነገር ነፍ ነው። በደርዘንም በነጠላም ብትፈልጉ ማለት ነው። ይሄን ይመስላል። መልካም ውሎ። ሰላም አለይኩም ወራህመቱላሂ ወበረካቱ።